ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። በሀገር ክህደት ወንጀል ከተጠረጠሩ 76 ጀነራሎች ውስጥ ኮሎኔል ፍስሐ ግዳይ በቁጥጥር ስር ዋለ። ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች የሚጠቀሙባቸውና በአሻራ የሚከፈቱትን ጨምሮ ከ40 በላይ ተሽከርካሪዎች ተያዙ። በደብረ ጽዮን መሪነት እነ ጌታቸው ረዳ ያሉበት ቡድን ካሉበት ዋሻ በእግራቸው አመለጡ። ቡድኑ አማጺ ሆኖ በተራዘመ የሽምቅ ውጊያ ውስጥ ሊቆይ የሚችልበት እድል ተሟጧል ተባለ። በኢትዮጵያ ውስጥ የሚገኙ የስኳር ህመምተኞች የመድኃኒት እጥረት ገጠማቸው። በሀገር ክህደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ የአዲስ አበባ ፖሊስ ኮሚሽን በነበሩ አመራሮች ላይ የመያዣ ትዕዛዝ መውጣቱን የፌዴራል ፖሊስ ኮሚሽን አስታወቀ። ወደ ውጭ ዜናዎች ስናመራ ጠቅላይ ሚኒስትር ዶክተር አብይ አህመድ የአኖካ ሽልማት ተበረከተላቸው። ሱዳን ኢትዮጵያ ሁለተኛ ዙር የምታደርገው የአባይ ግድብ ሙሌት አስገዳጅ ስምምነት ሳይፈጸም መሆን የለበትም አለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ኬንያን ሊጎበኙ ነው ተባለ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ።
በሀገር ክህደት ወንጀል ከተጠረጠሩ 76 ጀነራሎች ውስጥ ኮሎኔል ፍስሐ ግዳይ በቁጥጥር ስር ዋለ። በሀገር ክህደት ከተጠረጠሩ 76 ጀነራሎች ውስጥ በተራ ቁጥር 46 ላይ የሚገኘው ኮሎኔል ፍስሐ ግዳይ በአሁን ሰዓት በአፋር ክልል ውስጥ በታሪክ አኩሪ ባለቤትና ኢትዮጵያዊነቱ በሚታወቀው በአፋር ልዩ ኃይል እንዲሁም አፋር ሕዝብ ተይዞ ለጀግናው ለሀገር መከላከያ ሰራዊት አስረክበውታል። ኮሎኔል ፍስሐ ግዳይና ግብረአበሮቹ መሳሪያ ይዘው የነበረ ቢሆንም በአፋር ልዩ ኃይል ብቃትና ታክቲክ ጁንታዎቹ ሳይታኮሱ በቁጥጥር ስር አውለዋቸዋል። ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች የሚጠቀሙባቸውና በአሻራ የሚከፈቱትን ጨምሮ ከ40 በላይ ተሽከርካሪዎች ተያዙ። ቡድኑ ሰራዊቱን መቋቋም ተስኖት ወደ ገጠራማ ስፍራ በእግር መጓዝ ሲጀምር በታጣቂዎቹ በኩል ለማጥቃት ቢሞክርም እንዳልተሳካለት የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋይ ተናግረዋል። ጽንፈኛው ቡድን የመንገድ መሰረተ ልማት በሌለበት ከማይጨው 60 ኪሎ ሜትር ርቃ በምትገኝ ዴላ ወረዳ ከ40 በላይ የመንግስትና በርካታ የግል ተሽከርካሪዎችን ይዞ ለመደበቅ ያደረገው ሙከራም መክሸፉን ነው ኮሎኔል ደጀኔ የተናገሩት። ተሽከርካሪዎቹን ከጽንፈኛው ቡድን ኃይሎች አስጥሎ በቁጥጥር ስር የዋለው ሰራዊቱ ባደረገው ፍተሻ በተሽከርካሪዎች ውስጥ መታወቂያና ፓስፖርቶች ተገኝተዋል። የተለያዩ ሰነዶቻቸውን ጥለው ከሸሹት መካከል የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት፣ የማይጨው አስተዳዳሪ የነበረው ሀፍቱ ኪሮስና ሌሎች የወረዳ አመራር የነበሩ ሰዎች ሰነድ ይገኝበታል። የአካባቢው ነዋሪዎች በሰጡት ጥቆማ መሰረት ጌታቸው ረዳ በዴላ በኩል ከሸሸው ቡድን ውስጥ እንደሚገኝበትም ነው ኮሎኔል ጸጋዬ የገለጹ። በመከላከያ ሰራዊቱ ከተያዙ ተሽከርካሪዎች መካከል ስድስቱ በአሻራ የሚከፈቱ እጅግ ዘመናዊ ተሽከርካሪዎች ሲሆኑ አራቱ ለኮሮና ወረርሽኝ መከላከያ ስራ ከፌዴራል መንግስቱ ለትግራይ ክልል የተበረከቱ አምቡላንሶች ይገኙበታል። ጽንፈኛው ቡድን ሲጠቀምባቸው የነበሩ የጭነት ተሽከርካሪዎችና ቦቴዎችንም ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓል ብለዋል። በአሻራ የሚከፈቱትን ተሽከርካሪዎችንም ከአሙኤንኮ ጋር በመነጋገር ከአካባቢው ለማንሳትና ፍተሻ ለማድረግ እየተሰራ መሆኑን የተዘገበው።
እነ ጌታቸው ረዳ ያሉበት ቡድንና ቁጥራቸው በውል ያልታወቁ የህወሓት አካላት ካሉበት ዋሻ በደብረ ጽዮን መሪነት በመውጣት በእግራቸው እግሬ አውጪኝ ብለው ፈርጥጠዋል። የኢትዮጵያ መከላከያ ሰራዊት ከልዩ ኃይል ኮማንድ ጋር በመሆን ዱካቸውን በመከተል እያሰሳቸው ሲሆን በጌታቸው አሰፋ የሚመራው አንደኛው ቡድን እስካሁን በሌላ ዋሻ ውስጥ እንዳሉ ታውቋል። በዚህ ዋሻ ውስጥ የታገቱ ንጹሐን ሰዎችም እንዳሉ ታውቋል። በነደብረ ጽዮን በኩል የታገቱት ሰዎች አብዛኞቹ በሕይወት ተገኝተው በአንቶኔቭ አውሮፕላን ወደ ጎንደር ገብተዋል።
የህወሓት ቡድን አማጺ ሆኖ በተራዘመ የሽምቅ ውጊያ ውስጥ ሊቆይ የሚችልበት እድል መሟጠጡን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ጽህፈት ቤቱ ንጹሐን ሳይጎዱና ንብረት ሳይወድም መቀሌን ለመቆጣጠር የተቻለበት የህግ ማስከበር ዘመቻ መጠናቀቁን አስመልክቶ መግለጫ አውጥቷል።
በመግለጫው ወንጀለኛው ቡድን የካበተ የጦር ልምድ እንዳለውና እንደታጠቀ በማስመሰል ወደ ተራዘመ የሽምቅ ውጊያ ሊገባ እንደሚችል ውሸት ሲነዛ ነበር ያለ ሲሆን ስልታዊ ማፈግፈግ እንዳደረገም ሲገልጽ ነበር ብለዋል። ሆኖም ይህ ከእውነት የራቀ እንደሆነም ተናግረዋል። ቡድኑ ተሸንፎ ለውዥንብር መዳረጉንና ካሁን በኋላ በተራዘመ አመፅ ውስጥ ሊቆይ የሚችልበት አቅም እንደሌለው አስታውቋል። ውሸትና ስርዓት አልበኝነት በያኔው የቡድኑ የሽምቅ የትግል ዘመን ሰርቶ ሊሆን ይችላል ያለው ጽሕፈት ቤቱ ቡድኑ ከዚህ ሊማር አልቻለም ብሏል። በመግለጫው ቡድኑ ለውጥ ጠል መሆኑን ተከትሎ ፍትሐዊ ኢትዮጵያን በመፍጠሩ ሂደት አስተማማኝ አጋር ሊሆን አልቻለምም ነው ያለው። የትግራይ ሕዝብ ከየትኛውም ጉዳይ በላይ አካታችና ፍትሐዊ እድገት፣ ሰላም፣ ነጻነትና ደህንነትን እንደሚሻም አስቀምጧል። ቅቡልነት ያለውና ትክክለኛ ምክንያት በሌለበት ሁኔታ በውስጥም በውጭም ጥቂት ደጋፊዎች ያሉትና በተስፋ መቁረጥ ውስጥ የሚገኝ አዳሃሪ ቡድን በተራዘመ አመፅ ውስጥ ሊዘልቅ ፈጽሞ አይችልም ሲልም ነው መግለጫ ያተተው። ቡድኑ ግጭቱን ዓለም አቀፋዊ መልክ ለማስያዝ ያደረገው ጥረት ከተጠያቂነት ለማምለጥ ያደረገው የመጨረሻ ሙከራ እንደሆነና ለንጹሐን ይቆረቆራል ማለቱ ጥንተ ተፈጥሮውን አለማወቅ እንደሆነም ገልጿል። ለዚህም ከመከላከያው መጠቃት ባለፈ በማይካድራ የተፈጸመውን ጭካኔ የተሞላበት ጭፍጨፋና ሌሎችንም ምክንያቶች በማሳየት አስቀምጧል። ቡድኑ ስለ ንጹሐን ደህንነት ሊቆረቆር የሚችልበት ምንም አይነት የሞራል ልዕልና እንደሌለውም ነው የገለጸው። ለዚህም በስልጣን ላይ የቆየባቸው 3 አስርተ ዓመታት ምስክሮች ናቸው ብሏል። ጽሕፈት ቤቱ በመግለጫው የፌዴራል መንግስቱ አሁንም ቢሆን ለዜጎች ደህንነት መጠበቅ ቅድሚያ ይሰጣል ያለም ሲሆን ካሁን በኋላ ያለው ስራ ወንጀለኞችን ለሕግ ማቅረብ፣ ሕግና ስርዓትን ማስፈን፣ ሰብአዊ ድጋፎችን ማድረስ፣ ተፈናቃዮችን መልሶ ማቋቋምና በቡድኑ የወደሙ መሰረተ ልማቶችን መልሶ መገንባት እንደሆነ አስታውቀዋል።
በኢትዮጵያ ውስጥ የሚገኙ የስኳር ህመምተኞች ኢንሱሊን የተባለው መድኃኒት እጥረት በመከሰቱ ታማሚዎች በከፍተኛ ችግር ውስጥ መሆናቸውን የኢትዮጵያ የስኳር ህመምተኞች ማህበር አስታወቀ። በኢትዮጵያ የኮሮና ቫይረስ መከሰቱን ተከትሎ መድኃኒቶች በሚፈለጉ መጠን ወደ አገር ውስጥ ባለመግባታቸው ላለፉት 2 ወራት የኢንሱሊን እጥረት በአገር ደረጃ በመከሰቱ ታማሚዎች የሚፈልጉትን አቅርቦት እያገኙ እንዳይደለ የኢትዮጵያ የስኳር ህመምተኞች ማህበር ፕሬዝዳንት ዶክተር አብዱራዝቅ አህመድ ለአዲስ ማለዳ ተናግረዋል።
በሀገር ክህደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ የአዲስ አበባ ፖሊስ ኮሚሽን በነበሩ አመራሮች ላይ የመያዣ ትዕዛዝ መውጣቱን የፌዴራል ፖሊስ ኮሚሽን አስታወቀ። ቀደም ሲል የመያዣ ትዕዛዝ ከወጣባቸው በተጨማሪ በምርመራ የተደረሰባቸውና የሚፈለጉ ተጠርጣሪዎች መንግስትና ሕዝብ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው መቀመጫቸውን ትግራይ ክልል በማድረግ የህወሓት ጸረ ሰላምና ጸረ ሕዝብ ከሆኑ ከፍተኛ አመራሮች ተልዕኮ በመቀበል በጽንፈኝነት አስተሳሰብ በመነሳት በኃይል ወደ ስልጣን የመምጣት ፍላጎትን ካነገቡ ጸረ ሰላም ኃይሎች ተልዕኮ በመቀበል በሀገር ውስጥ ሌሎችን በማደራጀት ሀገር የመበተን ሁከትና ብጥብጥ እንዲፈጠር ሲሰሩ እንደነበር ተደርሶባቸዋል። በተጨማሪም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ውስጥ በቀጥታና በተዘዋዋሪ መንገድ በመሳተፍ ህዝብ በመንግስት ላይ አመኔታ እንዳይኖረው በማድረግ በሀገር ክህደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ በተለያዩ የአመራር ደረጃ ላይ የነበሩ የአዲስ አበባ ፖሊስ ኮሚሽን አመራሮች የመያዣ ትዕዛዝ ወጥቶባቸዋል። አንደኛ ኮማንደር ሰለሞን አብርሃ ብስራት፣ ሁለተኛ ኮማንደር ኃይለማርያም ብርሃኔ ገብረ ማርያም፣ ሶስተኛ ምክትል ኢታማዦር ክብሮም ገብሩ ገብረ እግዚአብሔር፣ አራተኛ ምክትል ኢታማዦር አረጋዊ ገብረ ሕይወት አስፋው፣ አምስተኛ ረዳት ኢንስፔክተር ገዛይ ገብረ ሕይወት ገብረ ስላሴ፣ ስድስተኛ ረዳት ኢንስፔክተር ተስፋ ኪሮስ ግደይ፣ ሰባተኛ ረዳት ኢንስፔክተር አያ ገብረ አናንያ ኪዳኑ፣ ስምንተኛ ረዳት ኢንስፔክተር ሰለሞን ወላይ ወልደ አብዝጊ፣ ዘጠነኛ ዋና ሳጅን ኃይላይ ወልዱ ገብረ ማርያም፣ አስረኛ ዋና ሳጅን ሀፍቱ ካሳይ አብርሃ ናቸው። በመሆኑም መላው የሀገራችን ህዝቦች በተለይም ደግሞ ሰላም ወዳዱ የትግራይ ህዝብ እንዲሁም የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህ የጁንታው የህወሓት ጥፋት ቡድን ተፈላጊ አባላት አድኖ ለህግ ለማቅረብ እየተደረገ ባለው ተግባር በያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ፣ በቀጣይም መቀሌ ከተማ የገባው የኮማንዶና የወንጀል ምርመራ ቡድን በሚያደርጋቸው አሰሳዎች የተለያዩ ኦፕሬሽኖች አማካኝነት የሚገኙ ውጤቶችን እየተከታተለ መረጃዎችን በመገናኛ ብዙሃን በኩል ለህብረተሰቡ ይፋ የሚያደርግ መሆኑን የፌዴራል ፖሊስ ኮሚሽን አስታውቋል።
የአፍሪካ ኦሎምፒክ ኮሚቴ ማህበር አኖካ ለጠቅላይ ሚኒስትር አብይ አህመድ የአህጉሩን ከፍተኛ የስፖርት ሽልማት Order of Merit አበርክቷል። ሽልማቱ የአፍሪካ አገራት መሪዎች ለኦሎምፒክ ስፖርት ማደግ የሚያበረክቱትን አስተዋጽኦ እውቅና የሚሰጥ ነው። በርካታ የአፍሪካ አገራት መሪዎች ይህንን ሽልማት ማግኘት ችለዋል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ስፖርት ያሳዩት ድጋፍና ለኦሎምፒክ መንደር ግንባታ ያደረጉት የ3 ቢሊዮን ብር ድጋፍ ለሽልማት እንዳበቃቸው ተጠቁሟል። ሽልማቱን ጠቅላይ ሚኒስትሩን በመወከል የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳይ ተቀብለዋል።
ኢትዮጵያ ሕጋዊና አስገዳጅ ስምምነት እስክትገባ ድረስ የአባይን ግድብ ለሁለተኛ ጊዜ ለመሙላት እንደማትችልና እንደማትቀበል ሱዳን ገልጻለች። የሱዳን የመስኖና የውሃ ሀብት ሚኒስቴር ያሲር አባስ ዘ ናሽናል ለተሰኘው የዜና አውታር እንደተናገሩት ለሁለተኛ ጊዜ ያለ ስምምነት መሙላት በሱዳን ደህንነት ላይ ስጋት ይፈጥራል። ቅዳሜ ምሽት በሱዳን የመንግስት ቴሌቪዥን ላይ የሱዳን የመስኖና የውሃ ሀብት ሚኒስቴር ያሲር አባስና ተጠባባቂ የውጭ ጉዳይ ሚኒስቴር ኦማር ካማሬልደን ይህ ቢሆንም ለመፍትሄው ግን ፈጽሞ ወታደራዊ እርምጃ እንደማይወስዱ ተናግረዋል። በብሉ ናይል ላይ በራሷ ኃይል ማመንጫ ግድቦች ላይ የጎርፍ መጥለቅለቅ ወይም ጉዳት እንዳይደርስ ኢትዮጵያ የተጠናቀቀውን የሃይድሮ ኤሌክትሪክ ግድብ ለማካሄድ ኢትዮጵያ በትብብር ትስማማ ዘንድ ሱዳን ትፈልጋለች። በሶስቱም መንግስታት መካከል ለ10 ዓመታት የተካሄደው ድርድር በግድቡ ስራ ላይ የወደፊት አለመግባባቶችን ለመፍታት ወይም የማያቋርጥ ድርቅን ለመቋቋም የሚያስችል ዘዴ እስካሁን አልተገኘም። ሱዳን የአፍሪካ የውሃና ወንዝ ባለሙያዎች ድርድሩ ላይ የበለጠ ንቁ ሚና እንዲሰጣቸው ያቀረበችውን ሐሳብ ግብፅና ኢትዮጵያ ውድቅ ካደረጉ በኋላ ሱዳን ባለፈው ወር ከድርድሩ ራሷን አግልላለች። ሚኒስትሩ እንዳሉት ኢትዮጵያ በቀጣዩ ዓመት በሐምሌና ነሐሴ ወራት 13.5 ቢሊዮን ኪዩቢክ ሜትር ውሃ ለማጠራቀም አቅዳለች። እንደሚታወቀው የኢትዮጵያ የመጀመሪያ ሙሌት በስኬት መጠናቀቁ ማሳወቋ የሚታወቅ።
ጠቅላይ ሚኒስትር አብይ አህመድ ኬንያን ሊጎበኙ ነው። ጠቅላይ ሚኒስትር አብይ አህመድ ከረቡዕ ህዳር 30 2013 ዓ.ም ጀምሮ ለ2 ቀናት በኬንያ ይፋዊ የሆነ የስራ ጉብኝት እንደሚያደርጉ የኬንያ መንግስት አስታውቋል። መግለጫው እንደሚያትተው ጠቅላይ ሚኒስትሩ ከፕሬዝዳንት ኡሁሩ ኬንያታ ጋር በመሆን የሞያሌ የድንበር መተላለፊያ ጣቢያን መርቀው ይከፍታሉ። ከዚህ ጉብኝት በመቀጠል ወደ ኬንያዋ የወደብ ከተማ ላሙ በማምራት ከኬንያ በደቡብ ሱዳን ወደ ኢትዮጵያ የሚዘረጋውን የወደብ ኮሪደር ግንባታ ይጎበኛሉ ተብሏል። ከዚህ ቀደም ጠቅላይ ሚኒስትሩ ኬንያን በጎበኙበት ወቅት የላሙ ወደብ ግንባታ የተመለከተው ውል መፈራረማቸው ይታወሳል።